በቅድሚያ እስኪ ስሞትን ማን ልበል? እንዲሁም ደግሞ በአድዋ ጊዜ እስኪ እንዴት ነው ጣሊያትን ከገባበት ገብተው እስኪ እንዴት ነው ኢትዮጵያ ነፃ ያወጧት በአጭሩ ያስረዱት ተባሉ።
እሺ።
ደጃዝማች አበራ እባላለሁ አሉ። የማይችሉት ቋንቋ የለም። ሁሉም ቋንቋ ይችሉታል። Almost። መጀመሪያ ጉድራት የምትባል ቦታ ላይ ሰፈርን። ከዚያ ጦር ጎራዴያችንን ስለን ፈረሳችንን አዘጋጅተን እየተጠባበቅን እያለን መጣ ጣሊያን። መጣ ጣሊያን በሰማይ በምድር እሳቱን እያዘነበ፣ የት እንግባ? የት እንግባ? ተጉድራት የሮጥን፣ ተጉድራት የተንደረደርን የት እንገባለን? ውቅሮ። ተጉድራት ውቅሮ የ1 ሰዓት ተኩል መኪና፣ 1 ሰዓት ተኩል መንገድ ነው። እኛ በሩጫ በ40 ደቂቃ ገባ። አይ ሩጫ፣ አሁን ኃይሌ ይሮጣል። ልጁ ደግሞ ጋዜጠኛው ደግሞ ቀይ ነገር ነው። አይኑ እየቀላ መጣ። አይኑ እየቀላ መጣ። ምንድን ነው የሚያወሩት እያለ ስለ ጀግንነት እንዲያወሩ ነው የጠራት። እንዴ አባ የተው እንጂ እንደዚህ ነው እንጂ ነበር ይሉታል። አንተ ነበር። ከዚያ ውቅሮ ላይ ተሰባስበን ፈረሳችንም ስንቃችንም የቀረው መንገድ ላይ ነው አሉ። ፈረሱን ቀድሞት እኮ ነው፣ ከፈረሱ ወርዶ ቀድሞት ነው። ፈረሳችንም ስንቃችንም የቀረው መንገድ ላይ ነው።
ይሮጣል።
እንዲያው ምን ታምር ነው፣ ምን ሰይጣን የመጣብን ብለን Live ነው።
ደግሞ live ነው አይደለ?
Live ነው ደግሞ እንዴት ይቆረጣል?
ምን ተአምር ነው እንደው ምን ሰይጣን ነው የመጣብን ብለን አንዲት ዋርካ ስር ቁጭ ብለን አሁንም እየተመካከርን እያለን መጣ ደግሞ ጣሊያን፣ መጣ ጣሊያን። አሁንም በሰማይ በምድር እሳቱን እያዘነበ። ትግርኛ ምናምን ኦሮምኛም ይችላሉ ብያለሁ። ትግርኛ ደግሞ ገለ መፀ ጣሊያን በሰማይ በምድሪ ሓዊ እናለቐቐ መፀ ሲያጋንኑት በትግርኛ ነው። አሁንም ከውቅሮ የተምዘገዘግን የት እንገባለን? መቀሌ። ከመቀሌ፣ ከውቅሮ መቀሌ የ2 ሰዓት መንገድ ነው። እኛ በ1 ሰዓት ገባ። ኧረ አባ ይተው እንጂ እንዴት ነው እንደዚህ ነው እንደ ኢትዮጵያ ታሪክ? ለምንድን ነው እንደዚህ የሚያወሩት? ዝም በል፣ እኔ ነኝ አንተ ነህ የተረዳኸው።